እግዚአብሔር አምላክ የተባረከ ይሁን ወገኖች፣ ጌታ እግዚአብሔር ዘመናችሁን ይባርክ። Share ብታደርጉት challenge ኡን የሚቀላቀሉ ወገኖች ቢገቡ እና ልባችንን ለጌታ ፍቃድ ለመንፈስ ቅዱስ ለማስፈተሽ የጥሞና ጊዜ እንዲኖረን መዝሙሩን እየሰማን መቼም ራሳችንን እንደምናይ የኋላ ታሪካችንን የተናገርናቸውን ድፍረታችንን የተናገርናቸውን ስህተቶቻችንን ለራሴ ስል፣ ለማንም ብዬ አይደለም፣ ለራሴ ስል፣ ለራሴ ስትይ፣ ለራስ ስትል ወይ ደግሞ እንደ አካሉ ላይ እንዳሉ ብልቶች ለራሳችን ስንል በእውነት እርዳን ልንልና ማረን ልንልም ይገባል እና ይሄ የእግዚአብሔር ፍቃድ ነው። ይህንን አብራችሁ በአንድ መንፈስ ከኛ ጋር join ልታደርጉ የምትፈልጉ ወንድሞች ካላችሁ በበጎ ፍቃድ እህቶችም ወንድሞችም profile picture ኡን በመቀየር ይህንን እናድርግ፣ እንትጋ። በፍቃደኝነት ላይ ብቻ የተመሰረተ ነው። ያልፈቀዳችሁ ያልወደዳችሁ ሰዎች profile picture መቀየር አንፈልግም ብላችሁ ያላችሁ አለመቀየር ትችላላችሁ። ግን guest ከላካችሁ ግን ምናልባት guest ላይ ላላስገባችሁ እችላለሁ። ተቀይሜያችሁ ሳይሆን አንድ አይነት ነገር እንዲሆን፣ ቡራቡሬ እንዲሆን ነገር አንፈልግም። አንድ አይነት ወጥ እንዲሆን profile picture ይቀየሩ፣ እነሱን አስገባለሁ። ሌላ ሀሳብ ካላችሁ በመደወል text በማድረግ ልትነግሩኝ ትችላላችሁ። የምትነግሩኝ መልእክት ካለ ማለት ነው። ግዴታ የለበትም። በበጎ ፈቃደኝነት ላይ የተመሰረተ የ profile picture ን በመቀየር join ካደረጋችሁን እሰየው። ከዛ ባለፈ profile picture መቀየር ብቻ አይደለም። Profile ኡ እንግዲህ እንደምታዩት ትንሽ ስለተሸፈነ ነው ጽሁፉ። በወርቅማ ቀለም የተጻፈው መንፈስ ቅዱስ ነው የሚለው። እርግቡ ያው የእሱ ምሳሌ ነው። መጽሐፍ ቅዱሳችን እንደሚነግረን በዘካርያስ ልጅ በነቢዩ በመጥምቁ ዮሐንስ ጌታ ኢየሱስ ክርስቶስ ላይ ሰማያት ተከፍቶ ያየው የእግዚአብሔር መንፈስ በእርግብ አምሳል መጥቶ በላዩ ላይ እንዳረፈበት ተናግሯል። ስለዚህ መንፈስ ቅዱስ በመጽሐፍ ቅዱስ ውስጥ ከተመሰለባቸው ብዙ ነገሮች አንዱ በእርግብ ነው። እርግብ የሰላምና የየዋህነት ምሳሌ ነው። ስለዚህ በሰዎች ላይ ስንቆጣ፣ ሰዎች ሲያናድዱን፣ እኛም ሰዎችን ስናናድድ በውስጣችን ሆኖ እንዳዘነ እንኳን የማናቀው፣ እንዳበሳጨኑ እንዳስመረሩን እንኳን የማናቀው፣ እኛም የማናስተውለው፣ እሱ ግን የሚያውቅ የልዑል እግዚአብሔር መንፈስ ምን ያህል በውስጣችን ሆኖ እንደሚያዝን በምናደርገው ድርጊት፣ በምናስበው ክፉ ሀሳብ፣ በምንሰራው ክፉ ስራ የጌታ መንፈስ ውስጣችን ምን ያህል ያዝናል ብለን ጠይቀኑም አናቅም። አዘንኩም ብሎ ቢናገር፣ በቃሉ በኩል ቢናገር፣ በህልም በራእይ ቢናገር፣ በአንድም በተዘዋዋሪ መንገድ ሰምተን የምናስተውል በጣም ብዙ ሰዎች ነን። ማን ጥቂት ሰዎች ነን ሰምተን የምናስተውልና እግዚአብሔር ማስተዋል እንዲያበዛልን ከማናቸውም ሰዎች ጋር ባለን ግንኙነት ስንጋጭ የመጀመሪያ መጠንቀቅ ያለብን ውስጣችን ላለው ለእግዚአብሔር መንፈስ ነው። ጳውሎስ በጣም አጽንኦት ሰጥቶ ከተናገረበት ነገር አንዱ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ እንዳታሳዝኑት ብሏል። ሰዎችስ እንዳዘኑ ነግረውንም ወይ ሳይነግሩ ወይ በፊታቸው ገጽታ ወይ በድምፃቸው ማውጣት እናውቃለን። ለምሳሌ እህቴ ብራዊትን ምሳሌ ባረግ ስለምንደዋወል፣ ስለምትመክረኝ ስለምመክራት፣ ስለምትገስጸኝ ስለምገስጻት በተናገረችኝ ጊዜ የተቆጣሁበት ጊዜ አለ፣ እሷው ላይ ማለት ነው። እና ደስ አለመሰኘቴን በድምፄ ገልጬላታለሁ። ቪዲዮም ተያይተን በምንደዋወል ሰዓት ላይ እንደዚሁ ፊቴም ላይ ታነባዋለች፣ እኔም ልክ እንደዚሁ ማለት ነው። ሰዎች እንዳዘንባቸው ሰዎች ፊታችንን ወይ ድምፀታችንን አይተው ያውቃሉ። ወይ ሰዎች እንዳዘኑብን ድምፀታቸውን ወይ ፊታቸውን አይተን ወይ character ኣቸውን አይተን፣ ማነው ይሄንን የሰውነት body language የሚሉትን ነጮቹ እሱን አይተን እናውቃለን። የእግዚአብሔር መንፈስ ግን እንዳዘነብን ምን ያህል እናውቃለን? ወንድሞች እናቶች፣ ምን ያህል እናውቃለን? ምን ያህል እናስተውላለን? የእግዚአብሔር መንፈስ ሲያዝን በድምፁ ነው አይደል የሚናገረው? ወይ ደግሞ ዝም ሲል ያስፈራል። ስለዚህ በጌታ ፍቅር የምላችሁ እኛን ንስሐ ግቡ አትበሉን መታችሁ። እሺ፣ ንስሐ እንድንገባ ሰዎች ቢነግሩንም ግን አስቀድሞ ቅሉ እግዚአብሔር መንፈስ ቅዱስ ነው የሚናገረውና እኔ ከ3 ቀን ነው ከ4 ቀን በፊት በነበረው ጉባኤ ላይ ህብረት ላይ እዚህ በልቤ እግዚአብሔር ወደ መንፈስ ቅዱስ ሀሳብ እንድንመለስ ሁላችን እንደየግል ደግሞ እንደ ህብረትም ያሳዘነው የእግዚአብሔር መንፈስ ነው። Profile picture ን በመቀየር ይህንን challenge ከተቀላቀላችሁ ቀጥሎ የምናደርገው ለንስሐ እግዚአብሔር መንፈስ ቅዱስን በጾምና በጸሎት ሆነን Officially የምንናዘዝበት በደል ኃጢአታችንን ይቅር የምንልበት፣ ይቅር የምንባባልበትን እግዚአብሔር መንፈስን ይሰጠናል። ከአንዳንድ ወገኖች ጋር ምናልባት ወንድሞች፣ ታላላቅ ወንድሞች፣ የቤተክርስቲያን መሪዎች ነገሩን እንደያዙት የተወሰነ ጭምጭምታ ነገር ሰምቻለሁ። እሱ በሚፈታበት ይፈታል ብዬ አስባለሁ። ለሰላምና ለመልካም ነገር ልቡን ቀኝ እጁን የማይሰጥ ወየውለት እና እሱ ነው ብዬ የምለው። እዚህ ግን social media ው ላይ ግን በተፈጠረው ሁላችን በአንድም በተዘዋዋሪ መንገድ comment የጻፈ፣ ሀሳብ የሰጠ፣ በገባውም ባልገባውም፣ በተረዳውም ባልተረዳውም፣ በመሰለው ባልመሰለውም ነገር የተናገረ ሁላችን በደለኞች ነን። ሁላችን በደለኞች ነን። የበደልነው እግዚአብሔርን መንፈስ ነው። በግልም በህብረትም ይቅርታ መጠየቅ አለብን። ስለ በንስሐ ከጌታ ጋር ያለንን ነገር ከዘጋን በኋላ ስለ መንፈስ ቅዱስ ትምህርት እስከ ዛሬ መጥተው ያላገለገሉን አገልጋዮች ጠይቃለሁ። እነሱ መጥተው ያስተምሩናል ብዬ አስባለሁኝ፣ አምናለሁኝ። ደግሞም የእግዚአብሔርም ነቢያት በኢትዮጵያ ቤተክርስቲያን በተለይ በሙሉ ወንጌል ቤተክርስቲያንና በአማኑኤል ቤተክርስቲያን ነቢያትን officially ስለሚሾሙ፣ ordained ስለሚያደርጉ፣ እነዛ በቤተክርስቲያን ውስጥ ያሉ ከቤተክርስቲያንም ውጭ ከሌላም ቦታ ላይ ያሉቱ የእግዚአብሔር መንፈስ እንዳመለከተኝ የምንቀበላቸውን የእግዚአብሔር ነቢያት ጠርተን የሚያገለግሉ ያገለግሉናል፣ የሚጸልዩ ይጸልዩልናል። ስለ መንፈስ ቅዱስ እንዘምራለን። ስለ መንፈስ ቅዱስ ረጅም ሳምንታትን ምናልባትም ወራቶችን እንማራለን። በቃ ስለ እግዚአብሔር መንፈስ ጥቂት እላችኋለሁ ወንድሞቼ እናቶቼ። ብዙዎች የእግዚአብሔር መንፈስ ይወሰዳል አይወሰድም፣ ይሄዳል አይሄድም፣ እንደፈለገን ብንኖር ችግር የለውም፣ የትም የሚሄድበት የለም፣ መዳረሻ የለውም፣ እኛው ነን፣ ከኛ ውጪ መኖር ምን አማራጭ አለውና ምናምን ነገር ብለው በሚል እንደ አንድ አስገድዶ አስኗሪ አስገድዶ እንደሚያኖር ሰው መንፈስ ቅዱስን አስገድደውት በውስጣቸው እንዲኖር በእነሱ ፍቃድ እንዲኖር የፈቀዱለትን ያህል ያለ እነሱ ፍቃድ ደግሞ እንዳይወጣ የሚል አይነት መንፈስ ያላቸው በጣም መንፈሳቸው የተበከለ ሰዎች፣ የእግዚአብሔርን መንፈስ መገኘት በሕይወታቸው ውስጥ ያላጣጣሙ፣ ያላወቁ እና በከንቱ ዝም ብለው የሚናገሩ ሰዎች አሉ። ወንድሞች እናቶች፣ ትዝ ይላችኋል። በሐዋርያት ሥራ መጽሐፍ ምዕራፍ 19 ላይ በኤፌሶን ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን በመጣ ሰዓት ላይ አንዳንድ ደቀ መዛሙርትን አገኘና ስለ መንፈስ ቅዱስ ተቀበላችሁ፣ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን ብሎ ሲላቸው ይታያችሁ ደቀ መዛሙርት ናቸው። በክርስቶስ ኢየሱስ አምነዋል እና የኃጢአት ይቅርታቸውን በኢየሱስ ክርስቶስ አምነው አግኝተዋል። እና ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን ብሎ ሲላቸው በኤፌሶን ያሉ ቅዱሳን አንዳንድ ደቀ መዛሙርት ኧረ እኛ አልተቀበልንም አሉት። መንፈስ ቅዱስ የሚባል አለ እንዴ? ሰምተንም አናቅም። ለጆሮአችን እንግዳ ነው። ምንድነው አዲስ ነገር እያወራህብን ያለው ጳውሎስ ብሎ እንደማለት ነው ያሉት። አናቅም አሉት። እንኳን ልንቀበለው ቀርቶ አይደለም መኖሩንም አናቅም። ደግሞ እንደዚህ የሚባል አለ እንዴ ብሎ የሚል ማለት ነው። ዛሬም በእግዚአብሔር ቤት ውስጥ ጌታ ኢየሱስ ክርስቶስን ተቀብሎ መንፈስ ቅዱስን ተቀብለዋል ብለህ ስትለው ደግሞ እንዲህ የሚባል ነገር አለ እንዴ? ምን ማለት ነው መንፈስ ቅዱስን መቀበል ማለት? ምንድነው የምትጃጃሉት? አቦ አትንጫጩብን፣ አትጩሁብን፣ ዝም ብላችሁ አታካብዱ ብለው የሚሉ የእኛ ቤት ቤተኞች ለሕይወት የሚሆን ንስሐን ሰጥቷቸው በክርስቶስ ኢየሱስ አምነው የዘላለም ሕይወት እንዲያገኙ ያንን የሕይወትን ንስሐ የሰጣቸው ማን እንደሆነ እንኳን የማያውቁ የእኛ ቤት ደንበኞች ከጉባኤ ጉባኤ የሚሯሯጡ፣ ከጉባኤ ጉባኤ የሚዟዟሩ፣ መጽሐፍ ቅዱስን የማያነቡ፣ ቃለ እግዚአብሔርን በጥንቃቄ የማያነቡ፣ ልባቸው እልከኛ የሆነ፣ አይምሯቸው የተበላሸባቸው፣ ቅኖች ያልሆኑ፣ በቅንነት እግዚአብሔርን እና የእግዚአብሔርን ሀሳብ የማይፈልጉ በጣም ብዙዎች አሉ እዚህ ውስጥ ማለት ነው። አሁን እዚህ ውስጥ እንኳን አላችሁ። እኔ ለእናንተ ሰዎች የምነግራችሁ ወንድሞች ልበ ቅኖች ሁኑ፣ እህቶች ልበ ቅኖች ሁኑ። አዎ መንፈስ ቅዱስ የሚባል አምላክ አለ። እንደ ኤፌሶን ቅዱሳን እነሱስ ባለማወቃቸው ነው። ታዲያ በማን ተጠመቃችሁ ብሎ ሲላቸው በዮሐንስ ጥምቀት አሉት። የመንፈስ ቅዱስ ጥምቀት የሚባል አለ። በአካሉ ላይ መጠመቅ ብቻ ሳይሆን በመንፈስ ቅዱስና በእሳት የሚያጠምቀው የእግዚአብሔር ልጅ ኢየሱስ አለ። እና እነዛን ሰዎች ነገራቸው። በዚህ ትውልድ በዚህ ዘመን ላለ ማን ነው የሚነግረው? አንደኛ church ውስጥ ባለ ትምህርት ስለ መንፈስ ቅዱስ ትምህርት እንኳን ቢሰጥ ብዙ ሰው አይመጣም፣ ለመስማትም ዳተኛ ነው። ስለ መንፈስ ቅዱስ ዝማሬ ሲዘመር ምንድን ነው አትተወኝም ብሎ ማለት ብሎ ይላል። Look፣ መንፈስ ቅዱስ እንዳለ የሚያምንና እንደተቀበለውም ድምፁን እንደሚሰማ ፍቃዱን ለይቶ ያወቀ የእግዚአብሔርን መንፈስ መገኘት በሕይወት ውስጥ እንዳለ የሚያውቅ ሰው ቢሄድበት እንኳን ወይ ከራቀው እንኳን እንደራቀበት ያውቃል።
እንደመጣ የምናውቀው ምን ስናደርግ ነው? እንደሄደስ የምናውቀው ወይ እንደራቀስ የምናውቀው ምን ስናደርግ ነው? Okay፣ ይህችን በአጭር ቃል ልንገራችሁ የምታውቁት ከሳምሶን ሕይወት እንደምናየው የእግዚአብሔር መንፈስ በእሱ ላይ ሲመጣ በሰው አቅም ሊደረግ የማይችልን ነገር ሲያደርግ አይታችሁታል። መጽሐፍ ቅዱስን ታነቡ ከሆነ በመሳፍንት መጽሐፍ ምዕራፍ 13፣ ምዕራፍ 14፣ ምዕራፍ 15 ብታነቡ የማኑሄ ልጅ ሳምሶን በሰው አቅም አይቻልም የሚባል ነገር ማለት ነው። ለምሳሌ 1000 ሰውን በአህያ መንጋጋ መግደል ለአንድ ሰው 1000 ማለት ነው። አይቻልም፣ አይቻልም። ወንድሞች እናቶች፣ በፍጹም አይቻልም። በሰማይ በምድር አይቻልም። የልዑል እግዚአብሔር መንፈስ ባሪያውን ስለረዳው እንጂ አይቻልም፣ አይቻልም። በአህያ መንጋጋ ነው፣ ያውም በክላሽ አይደለም፣ በጦር መሳሪያ አይደለም፣ በሌላ ፈንጂ ነገር አይደለም። በአህያ መንጋጋ 1000 ፍልስጤማውያንን ሬሳ በሬሳ ክምር በክምር አድርጌያቸዋለሁ አለ። ይሄ በሰው አቅም የሚቻል አይደለም። በሳምሶን ጡንቻ የተቻለ አይደለም። እንዲህ እንዲያደርግ ጠላቶቹን እንዲህ እንዲያደርግ አቅም ጉልበት የሰጠው መንፈስ ቅዱስ ነው። ልብ ብላችሁ ስሙ። መንፈስ ቅዱስ ነው። Okay። የአንበሳን ደቦል በጣቱ በእጁ ገነጣጥሎ መጣል ለሰው የማይቻል ነው። ልብ ብላችሁ ስሙ። የማይቻል ነው። የአንበሳን ደቦል ቢላዋ አልያዘም፣ ሌላ ሰይፍ ነገር ካራ ያቀበለው የለም። በእጁ ነው ገነጣጥሎ ቆራርጦ የጣለው። በእጅ ማለት ነው። ዱባን እንኳን እንደዚህ በጣት ከተህበት መክፈል ያቅትሃል። ሐባብ የሚባለው ይሄ በጢህ የተባለው ማለት ነው። እሱንም እንደዚህ ክፈለው ተብለህ ብትባል አትከፍለውም። አንዳንድ ብርቱካን ለመላጥ እንኳን ጣታችንን አስገብተን ለመላጥ እንኳን ምን ያህል እንደሚያስቸግር ታውቃላችሁ። ጣትን አውራ ጣትን ያማ እንደዚህ ጣታችን እንደዚህ ልንፈለቅቀው ስንል ማለት ነው። ሲከብደን ወይ ሰው ላጥልን እንላለን ወይ በቢሎ ነው የምንቆርጠው። አንበሳ ደቦልን ያክል ነገር መቁረጥ አይቻልም ማለት ነው። ሳምሶን እንደኛ ሰው አይደል ነው። መጽሐፍ ቅዱስ በያዕቆብ መልእክት ላይ ኤልያስ እንደኛ ሰው ነበር ይላል። ሳምሶን እንደኛ ሰው አልነበረም ነው። ታዲያ እንዴት ቻለ አንበሳ ደቦልን በእጁ ቢላዋ ሳይኖረው መቁረጥ ብለህ ብትል በራሱ አቅምና ችሎታ አልተቻለውም። ሁለት ፍልስጤማውያንን 1000 መንጋጋ በ1000 ማን 1000 ሕዝብ በአህያ መንጋጋ ጥሏል። የደቦልን አንበሳ በእጁ ቢላዋ ሳይኖረው ቆራርጦ ጥሎታል። የከተማውን በር የፍልስጤማውያን ማለት ነው። የከተማውን በር ነቅሎ ተሸክሞት ነው የሄደው። በር ይሄ በከተማ በር ማለት የቤት በር አይደለም። የከተማ በር የምትባለዋም የከተማ በር ማለት የቅጥር በር ማለት ነው። አሁን የኛ በአዲስ አበባ ከተማ ውስጥ የሚኖር አንዳንድ እነዚህ በግንብ ድንጋይ የተሰሩ አጥር ያላቸው እንደዛ አይነት ከተም በር አይደለም። ከተም በር የሚባለው አለ ከብረት ከቆርቆሮ ምናምን ነገር ተሰራ። እሱማ በአንድ ጣቱ ነው የሚያንጠለጥላት ሳምሶን። አረ በጣም ብረት ክብደት የሚያነሳ የአዲስ አበባም ጎረምሳ ያነሳዋል እሱን። የከተማ በር ማለት የቅጥሩን በር ማለት እኮ ነው። ተሸክሞት አንድ ሰው ይታያችሁ፣ እጁ ላይ የታሰረበትን እስራት ልክ እሳት ፈትልን ሲበላው እንደሚበጣጥሰው እንደዚህ ነበር የሚበጣጥሰው ሳምሶን። በፈለግከው ሰረው፣ በፈለግከው በገመድ በጠፍር በምናምን ነገር በጎማ በምንም ይሰሩት ይበጣጥሰዋል። ምንድን ነው ከዚህ ሰውዬ ጋር ያለው ነገር ብለው ፍልስጤማውያን ሁሉ እስኪደነቁ ድረስ ማለት ነው። ደሊላ እስክትደነቅ ድረስ ማለት ነው። ምንድን ነው ሚስጥሩ? ኃይልህ የት ቦታ እንዳለ ለምን እንደማትነግረኝ? እኔ እንደዚህ ተኝቼልህ የለ ወይ? እኔነቴን ሰጥቼ የለ ወይ? ለምንድን ነው የምትደብቀኝ? ፍልስጤማውያን ሁሉ በጣም ተገርመው የዚህ ሰውዬ ኃይሉ የቱ ጋር እንዳለ በምንድን ነው የምናውቀው? የከተማን በር ይነቅላል። አንበሳ ደቦል አይተዋል ሲቆራርጡት፣ ሲቆራርጠው በእጁ ወደዛ ወደ ተምና በሄደ ሰዓት ማለት ነው። ቀበሮ የምድረ በዳ ቀበሮ ሰብስቦ ቀበሮቹ ጭራ ላይ ችቦ ለኩሶ ሂዱ ወደ ፍልስጤማውያን መንደር ብሎ ይልካቸዋል ቀበሮቹን እና ሄደው የፍልስጤማውያን እርሻ ያቃጥላሉ። እንዴት ነው ቀበሮ ከገጠር ሰብስቦ ከጫካው ሰብስቦ ይሄ ሰው የሚልክበት ምክንያት? ብቻውን ነው ወይ ይሄ ሰው? አይደለም። ማን አለ ብለህ ካልከኝ ብርሃን የሆነው የእግዚአብሔር መንፈስ በላዩ ላይ አለበት።
ኃይልህ ምኑ ጋ ነው? ኃይሉ ምኑ ጋ እንዳለ አጣሩ፣ ሰልሉ ባካችሁ። የዚህ ሰውዬ ኃይል ከምንድን ነው የመነጨው? ፍልስጤማውያን ጭንቅ ሆነባቸው። በአስቄሎና፣ በጌት፣ በአቃሮን፣ በአዛጦን፣ በጋዛ ሳምሶን መነጋገሪያ ሆነ። ምን ጉድ ነው የተገኘው እዚህ ፍልስጤም ምድር ላይ? ምንድን ነው ይላል አንደኛው መቶ። አንድ ሳምሶን የሚባል አለ ብንያማዊ እና አረ የሚያደርገው ነገር ከሰው ሁሉ ለየት ያለ ነው። ምን አደረገ? አልሰማህም እንዴ? ባለፈው እኮ 1000 ፍልስጤማውያንን በዱላ እኮ አይደለም በአህያ መንጋጋ ጨፍጭፎ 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 ጣለብን። አንድ ሰው ነው የምትሉኝ? አዎ አንድ ሰው። እንዴ እነሱ በሶ ጨብጠው ነበር እንዴ? ኧረ በሶ የመጨበጥና ክላሽ የመጨበጥ አረብ ሰውየው የሆነ ከላዩ ላይ መንፈስ አለበት ብለው እያሉ ማለት ፍልስጤማውያን። ልክ ነው፣ መንፈስ አለበት። ያለበት መንፈስ የእግዚአብሔር መንፈስ ነው። አንድ ሰውን 1000 ገደለ ብላችሁ የምትሉኝ? አዎ። የማይታመን ወሬ። አረ የማይታመን ወሬ አይደለም፣ የሚታመን ወሬ ነው። ሂዱና ሰሩትና አምጡት። የፍልስጤሙ ንጉሥ ላከ። ራሱ ወገኖቹን አስራችሁ አምጡ በሏቸው። ራሱ እስራኤላውያን በተደበቀበት ዋሻ ውስጥ ሄደው እስራኤላውያን ራሱ ፍልስጤማውያን እንዲገሉን እንደዚህ አድርገሃል እና የአባቶች አምላክ የአባቶች አምላክ ለዘላለም ስም ይባረክ እና አስረን ልንሰጠ ነው። እሺ ምንም ልንረዳ አንችልም፣ ልናግዝ አንችልም። ያው ታውቃለህ እነሱ ከኛ ይልቅ በጦርነት የበረቱ ናቸው። እና ሳምሶን sorry እንግዲህ ይቅርታ፣ ምንም ስጋችን የስጋችን ቁራጭ የአጥንታችን ፍላጭ ብትሆንም ፍልስጤማውያን እሱን ካላመጣችሁ እናንተን እንደፋችኋለን ብለውናልና አስረን ልንሰጥህ ነው ብሎ ሲል እሰሩኝ፣ እናንተ ግን እንዳትገሉኝ ማሉልኝ አለ። ችግር የለውም ጴንጤ እንዳይገለን ነው እንጂ እንድትምሉልን የምንፈልገው እርስ በርስ እንዳንገዳደል እንጂ ሌላውን ቶ ወንድሜ እስራኤል ከእስራኤል ጋር ሲገዳደል ነው መጥፎ። ለገዳዮች ግን አሳልፈ ስትሰጥ፣ ከፍልስጤማውያን ጋር ስትተባበር፣ ከሶሪያ ጋር ስትተባበር ነው ጥሩ ያልሆነው። በዚህ ሰሞን ያየነው ይሄንን ነው። ፍልስጤማውያንም ሶሪያዊም
I'm not infallible, but my makeup is.
ፍልስጤማዊም ሶሪያዊም እኮ ነው የተባበረው። ገባችሁ? አረ ፍልስጤማዊም ሶሪያዊም ማለት የማይመለከታቸው አሕዛብ ሁሉ ማለት ነው። እና ምንድን ነው ሚስጥሩ? ለሰው የማይቻል ለሳምሶን እንዴት ተቻለው? ምክንያቱ የእግዚአብሔር መንፈስ በሱ ላይ ነው። የእግዚአብሔር መንፈስ አብሮት ከመሆኑ የተነሳ ለሰው የማይቻለውን ነገር እንዲያደርግ አቅም እና ጉልበት ሰጠው። የእግዚአብሔር መንፈስ አብሮት እንዳልሆነ እንዲታወቅ ደግሞ ቀድሞ ሲያደርግ የነበረውን ነገር አሁን ላድርግ ብሎ ሲል ጸጉሩ ከተላጨ በኋላ ማድረግ አቃተው። በአጭሩ የእግዚአብሔር መንፈስ ከአንተ ጋር እንዳለ የምታውቀው የአዲስ ኪዳን አማኝ ወንድሜ እህቴ፣ መጸለይ ስትችል፣ መማለድ ስትችል፣ አንደበትን በምስጋና ሞልቶት ማመስገን ስትችል፣ በምታልፍበት የህይወት ጎዳና ሁሉ ስለ ኢየሱስ ክርስቶስ ለእናት፣ ለአባት፣ ለወንድሞች፣ ለእህቶች፣ በስራ ቦታ፣ በመንገድ፣ በየትኛውም ቦታ ላይ መመስከር ስትችል ያንን አንተ አይደለህም ያደረግከው፣ እኔ አይደለሁም ያደረግኩት፣ በእኛ ውስጥ እንዲኖር ያደረው መንፈስ ቅዱስ እንጂ። ረጅም ሰዓት ተንበርክከህ ትጸልይ የነበርክበትን ወራት ታስብ ከሆነ ያኔ የረዳህ የእግዚአብሔር መንፈስ ነው ማለት ነው። ረጅም ሰዓት ስለ ኢየሱስ ክርስቶስ መስክረህ የማትደክም ከሆነ በእናት፣ በአባት፣ በወንድሞች፣ በእህቶች ፊት፣ በአጎቶች ፊት፣ በአያት ፊት ስለ እሱ ለመመስከር የማታፍር ከሆነ ያኔ እንዳታፍር አቅም ጉልበት የሰጠህ መንፈስ ቅዱስ ነበር ማለት ነው። ያኔ ስለ ስሙ መስክረህ ስለ ስሙ ዘምረህ እንዳትደክም ያደረገ የእግዚአብሔር መንፈስ ነበር ማለት ነው። ከዛ በፊት አችልም ነበር። ጌታን ከመቀበል በፊት አችልም አልችልም ነበር። ጌታን ከተቀበልን በኋላ ግን ያንን እንድንችል አደረገን። በልጅነታችን ዘመን ትዝ ይላል ጌታን የተቀበልንባቸው ወራቶችና ዘመታት ዓመታት በእኛ አቅም የማይቻል ትናንትና ሰኔ ጎልጎታ ጥድ ተደግፈን እንደግም የነበርን ሰዎች አሁን ግን ተንበርክከን አባ ማረን ብለን ስንል ረጅም ሰዓት በፊቱ እያለቀስን ተንበርክከን ስናነባ በቤተ ክርስቲያን በጸሎት ህብረት በህብረት በግል ህይወት ስናለቅስ በእግዚአብሔር ፊት ስናነባ እንትናን እርዳት፣ እንትናን እርዳው፣ አቅም ጉልበት ስጠው፣ ከገባበት የኃጢአት አረንቋ ውስጥ አውጣው ብለህ ከአንተ አልፈህ ከቤተሰቦች አልፈህ ለምታውቃቸው ጓደኞች ስማቸውን እየጠራህ በተንበረከክበት የጸሎት ስፍራ ላይ ሆነው መንፈስ ቅዱስ ወደ መንፈስህ ያመጣቸውን ሰዎች እየጠራህ በመንፈስ ቅዱስ ምሪት ትጸልይ፣ ትማልድ፣ ታነባ፣ ታለቅስ የነበረ ያ እምባ፣ ያ እምባ brother፣ ያ እምባ ያንተ አልነበረም፣ ያንቺ አልነበረም፣ የኔ አልነበረም።
መንፈስ ቅዱስ ከአንተ ጋራ ስለነበረ ነው ያኔ። አሁን መንፈስ ቅዱስ እንደሌለህ ወይ ደግሞ መንፈስ ቅዱስ ከአንተ ጋር አሁን እንደሌለ፣ dormant እንደሆነ፣ ቀድሞ እንደምታደርገው ማድረግ ሲያቅትህ፣ አሁን መጸለይ ያቃተን ሰዎች አለን አይደል? እውነተኛ ሁኑ። ተንበርክኮ አይደለም 1 ሰዓት 2 ሰዓት መጸለይ፣ 1 ደቂቃ መጸለይ አቅም ጉልበት አጣን አይደል? ለምን ሰዎችን ይቅር ማለት አቃተን አይደል? ለምን ስለ ሌሎች መማለድ አቃተን አይደል? ለምን መዘመር አቃተን አይደል? ለምን አይደለም የምስጋና ጸሎት መጸለይ እንጀራ ላይ አመስግኖ መብላት አቃተን አይደል? ለምን በእኛ አቅም የማንችለውን ያኔ ኃጢአትን እምቢ ያልንበት የተጸየፍንበት አቅምና ጉልበት አሁን ከኛ ጋር ጠፍቶ ኃጢአትን ማድረግ፣ ለኃጢአት compromise ማድረግ እዛ ደረጃ ላይ ደርሰን አይደል? ለምን ብትፈትሽ የእግዚአብሔር መንፈስ ካንተ ጋራ እንደሌለ የሚያሳይ ነው። ሳምሶን ቀድሞ ያደርጋቸው የነበሩትን ነገሮች ማድረግ ያቃተው የእግዚአብሔር መንፈስ ከሱ ላይ ስለተለየ ነው። ጸጉሩን ሲላጭ ኃይሉ እዛ ላይ ነበረ፣ አብሮ ተላጨ ማለት ነው። የቱ ጋ ነው ጸጋን ያስላጨኸው ወንድሜ? የቱ ጋ ነው ጸጋሽን ያስላጨሽው እህቴ? የቱ ጋ ነው ጸጋዬን ያስላጨሁት ኤርሚያስ? የቱ ጋ ነው ቤተክርስቲያን ጸጋዋን ያስላጨችው? የመንፈስ ቅዱስ ኃይል ከእኛ ጋር ሆኖ ይሰራ በነበረበት ጊዜ ለሰው የማይቻለንን እንዲቻለን አድርጎ እንድንማልድ፣ እንድንጸልይ፣ እንድናነባ፣ ኃጢአትን እምቢ እንድንል፣ አመፃን እምቢ እንድንል አቅም ጉልበት የሰጠን ያ መንፈስ ከእኛ ጋር አሁን አለመኖሩን ከምታውቅበት አንዱ ቀድሞ ታደርገው የነበረው ነገር አሁን ማድረግ አቃተህ፣ አሁን ማድረግ አቃተሽ። ለምን ብላችሁ ብትሉ አቅም ጉልበታችን የሆነው የእግዚአብሔር መንፈስ ርቋል ማለት ነው። Dormant ሆኖ ተቀምጧል ማለት ነው። ታዲያ በቃ ተስፋ የለንም ነው የምትለኝ ኤርሚያስ ካልኩ፣ no፣ ተስፋማ አለ። ሳምሶን ጸጉሩ ከተላጨበት በኋላ እንደገና እግዚአብሔር ሰጠው አይደል? እንደገና የሳምሶን ጸጉር ያድግ ጀመር ይላል አይደል መጽሐፍ ቅዱስ? እህቴ ወንድሜ ኤርሚያስ ራስህ የጌታ የእግዚአብሔር መንፈስ እውነተኛ ሁን እንጂ በማወቅም ይሁን ባለማወቅ፣ በጠላትም ይሁን በራስ ስንፍና፣ በክፉ ሰዎች ምክር ያስላጨኸውን፣ ያስላጨኑን፣ ያስላጨሁትን ያንን ክብር እግዚአብሔር እንዲመልስልህ ከፈለግህ፣ ከፈለግሽ፣ ከፈለግኩ በመጀመሪያ መስማማት ያለብን፣ በመጀመሪያ ይቅርታ መጠየቅ ያለብን፣ በመጀመሪያ ንስሐ መግባት ያለብን የተባረከውን መንፈስ ቅዱስን አሳዝነነዋል። ማረኝ ነው የሚባለው። አቅም ጉልበቴ፣ ኃይል ጥበቤ ማረኝ። እንድጸልይ ለካ የረዳኸኝ፣ የእንባ ሰው የማላጅ ሰው ያደረከኝ ያኔ በጸሎት ስፍራ የተንበርክኬ ረጅም ሰዓት ባንተ ፊት ስነፈርቅ ሳለቅስ ከኔ አልፎ ከቤተሰቦች አልፎ ለጓደኞቼ ለሩቅ ላሉ ለማቃቸው ሁሉ እንድማልድ ጸሎትን በመንፈሴ በኩል እያመጣህ ታቀብለኝ የነበርከው አቅም ጉልበት የሆንከኝ ጥበብ ኃይል የሆንከኝ የእግዚአብሔር መንፈስ አንተ ነበርክ ለካ። አሁን አለማድረግ አቃተኝ። ያንን የቀድሞ የማደርገውን ነገር አቃተኝ። ያቃተኝ ሚስጥሩን አላወቅኩም ነበር፣ ዛሬ ግን አውቄያለሁ። ስለዚህ ከአንተ ጋር እስማማለሁ። የጌታ መንፈስ ማረኝ ነው የሚባለው። ማረኝ፣ ማረኝ፣ ማረኝ ነው የሚባለው። እንደ ሳምሶን አንድ ጊዜ አስበኝ አለው። አንድ ጊዜ አስበኝ አለው። የሳምሶን ጸጉር ያድግ ጀመር። እህቴ አትጠራጠሪ፣ የጸሎት ህይወትሽ እንደገና ያድጋል፣ ግን እውነተኛ ሁኚ። የጸሎት ህይወትህ እንደገና ያድጋል፣ ግን እውነተኛ ሁን። የጸሎት ህይወቴ እንደገና ያድጋል፣ ግን እውነተኛ ሁን brother። የቅድስናና የጽድቅ ህይወትህ እንደገና ያድጋል፣ ግን እውነተኛ ሁን። እውነተኛ ሁኚ፣ እውነተኛ እንሁን። ያውም በጌታ መንፈስ ቅዱስ ፊት አይዋሽም። ቃል የማንበብ ህይወትህ ያድጋል እኮ ነው ብዬ የምልህ brother። መንፈስ ቅዱስ ነው የላከኝ። ያድጋል እንደገና ህይወትሽ ያድጋል እንደገና። የቅድስና ኑሮ፣ የጽድቅ ህይወት ኑሮህ፣ እግዚአብሔርን በመምሰል የምንኖርበት ኑሮ እግዚአብሔር እንደገና ያሳድገዋል። ግን እውነተኛ ሁን፣ እውነተኛ ሁን፣ እውነተኛ ሁን። አይ ደሊላን አይቻት በዛ ብዬ ምናምን ነገር ብለህ አትበል።
ሳምሶን መውረድ ወደሌለበት ቦታ ወርዶ ነው ያን ያደረገው። ግን እግዚአብሔር ፍልስጤማውያን ነገር ይፈልግባቸው ስለነበር ያ ነበር መንገዱ። እግዚአብሔር አስበኝ አለው። አስበኝ። ጠላት ክፉ ነው brother፣ ጠላት ክፉ ነው። ጸጉሩ ከተላጨ በኋላ አሰሩት። ቀድሞ ያ አንበሳ፣ ያ ጀግና፣ ያ ጀግና በዳን ሰፈር በኤሽታኦል ሸለቆ የጌታ መንፈስ ያነቃቃው ነበር ይላል። Train ያደርገው ነበር፣ ያሰለጥነው ነበር። የአባቶች አምላክ፣ የአባቶች አምላክ ያሰለጥነው ነበር መንፈስ ቅዱስ። አሁን እንኳን እሳት እንደነካው ፈትል ከእጁ ላይ ያለውን ገመድ መበጠስ ቀርቶ አይደለም አቃተው። ደሊላ ትቀልድበት ጀመር። ደሊላዎች እንዲቀልዱብን፣ ደሊላ ዓለም የሆነችዋ ደሊላ እንድትቀልድብሽ፣ እንዲቀልድብህ፣ ሰይጣን እንዲቀልዱብን፣ የማያምኑ ሰዎች እንዲቀልዱብን ራሳችንን ተላልፈን የሰጠነው ከጌታ መንፈስ ቅዱስ ጋር ያለ ነገር ብቻ ስለተበላሸ እንደሆነ አጽንኦት ሰጥቼ ልነግርህ እወዳለሁ። እኔም አንተም አንቺም ማለት ነው። ታዲያ ምን እናድርግ? እንመለሳ፣ እንመለስ ወደ እግዚአብሔር ሀሳብ እንመለስ። የእግዚአብሔር መንፈስ ይቅርታ እንጠይቅ። በቤታችን፣ በግል፣ በህብረት። ጣትን ወደ እኔ አታላክ፣ እኔም ወደ አንተ አላላክክም። እህቴ ወደ ወንድሞች፣ ወንድሞች ወደ እህቶች አላክ። እሷ ነች፣ እሱ ነው፣ እሱ፣ እሷ፣ እሱ፣ እነሱ፣ እሷ ነች፣ እሱ ነው፣ እነሱ ናቸው፣ እነሱ ብሎ ከማለት እንውጣና እኔ ነኝ፣ እኔ ነኝ፣ ያ ሰው እኔ ነኝ። መንፈስ ቅዱስ በአንተ ህይወት ውስጥ እንዳይሰራ ያደረግከው ራስህ ነህ፣ ራሴ ነኝ፣ ራስሽ ነሽ። መንፈስ ቅዱስ ከእኛ ጋር እንዳይሰራ ያደረግነው እኛው ራሳችን ነን። የመንፈስን አንድነት አንጠብቅ ብለን እልከኞች፣ ትዕቢተኞች፣ ምክር ያጡ፣ ምክር የማይሰሙ፣ እርቅ የማይወዱ፣ ችኩሎች፣ በትዕቢት የተነፉ ተብሎ ጳውሎስ በመጨረሻው ዘመን ላይ ስለሚታዩ ምልክቶች የተናገረባቸው እነዛ ምልክቶች በአንድም በተዘዋዋሪ መንገድ በእኔ፣ በአንተ፣ በአንቺ ታይቷል። ታዲያስ እመና። እኔ አምኛለሁ፣ በጌታዬ ፊት አምኛለሁ፣ አምኛለሁ። አንድ ጊዜ አስበኝ አለው። ጸጉሩ ማደግ ጀመረ። ወንድሜ መንፈሳዊ ህይወትህ እንደገና ያድጋል ነው ብዬ ብልህ እመን። ግን እንደ ሳምሶን አንዴ አስበኝ በል። ጣትን ከማላከክ ጣትህ ክፉ comment ከመጻፍ ውስጥ ውጣና ከዘረኝነት፣ ከርኩሰት፣ ከአመፃ፣ ከግሩፕተኝነት፣ ከአድመኝነት ውጣና ከክፋት፣ ከተንኮል፣ ከሸር፣ ከክፋት፣ ከቂም በቀል፣ ከጥላቻ ውጣና አንድ ጊዜ አስበኝ፣ አንድ ጊዜ አስበኝ ነው የሚባለው። አንድ ጊዜ አስበኝ። ሳምሶን እንዳለው ማለት ነው። አንድ ጊዜ አስበኝ አለው። ጸጉሩ ማደግ ጀመረ። ቀድሞ በሕይወት ሳለው ከገደላቸው ይልቅ ይላል መጽሐፍ ቅዱስ። እኛ አሁን ሰውን አንገልም፣ ግን ጠላቶቹን የሚበቀልበትን እግዚአብሔር አቅምና ጉልበት እንዴት እንደሰጠው በሕይወቱ ሳለ ከገደላቸው፣ በሕይወቱ ያሉት 1000 ነው የገደላቸው። በሕይወቱ ካሉ ከገደላቸው ይልቅ በሞቱ የገደላቸው በለጠ ይላል። ሰይጣን ክፉ ነው። ጸጋህን ካስላጨ በኋላ ዓይንህን ነው የሚያጠፋው። ዓይኑን አወጡት ይላል የሳምሶንን። በቢላው ቆፍረው ነው ያወጡት። ታውቃለህ ወይ? በእሳት አቃጥለው ወይ ጎልጉለው ነው ያወጡት። ጠላት ይሄን ያህል ጨካኝ ነው brother። ያ የተቀባ ጀግና፣ ያ የተቀባ ጀግና ሳምሶን፣ ሳምሶን ጠላት ዓይኑን ጎልጉሎ ቆፍሮ አወጣው። በሱ እጅ 1000 ሰዎች እንዳልወደቁ ለፍልስጤማውያን ሁሉ ስጋት ነበር። ጋዛ ላይ ስሙ ሲጠራ ጋዛ ትናጥ ነበር። አሽኬሎና ላይ፣ አዛጦን ላይ፣ አቃሮን ላይ ስሙ ሲነሳ በአምስቱ የፍልስጤም ከተሞች ፍልስጤማውያን ይርዱ ነበር፣ ይደነግጡ ነበር፣ ይፈሩት ነበር ስልህ በዘመኑ ሳምሶን በነበረበት ዘመን የተፈራ ነበር። እስራኤል ተከብሮ ነበር የነበረው። ለምን? የእግዚአብሔር መንፈስ ከእሱ ጋር ነበር ይላል። ቀድሞ ሲያደርግ የነበረው፣ ቀድሞ ሲያደርግ የነበረው አለማድረግ ሲችል ምንድን ነው ከእሱ የራቀው ብለን የእግዚአብሔርን ቃል ስናነብ አስላጭቶት ነበር። እህቴ፣ ቀድሞ ስታደርግ የነበረውን ነገር ካቃተሽ፣ ቀድሞ ስታደርገው የነበረውን ነገር ካቃተህ የጌታ መንፈስ ካንተ ጋር አብሮ እንደሌለ፣ እንዳሳዘንከው፣ አቅም ጉልበት ሆኖ ሊረዳህ እንዳልቻለ፣ የቃሉን ፍቺ እንደማያበራልህ የእግዚአብሔር መንፈስ ካልረዳ በስተቀር እንደዚህ ወጥተህ live ቀጥታ ስርጭት ላይ እንኳን 3ና 4 ሰዓት ልሰብክ ቀርቶ አይደለም አንድ ደቂቃ መናገር ያቅትሃል። አንድ ደቂቃ፣ አንድ ደቂቃ። ጸጋቸውን አስላጭተው ያን ቅንነታቸውን ጥለው ዛሬ መሰሪ የሆነው የ mind የአእምሮ ሰው ብቻ ሆነው ፌስቡክና comment ላይ እንደሚጽፉት እንደሚናገሩት አይደለም። መንፈስ ቅዱስ አብሮ ከሌለ አልኩ፣ አብሮ ከሌለ ህልውና አብሮ ከሌለ የእግዚአብሔርን ቃል እንኳን አይደለም 3ና 4 ሰዓት ሙሉ ቁጭ ብለህ ልሰብከው ቀርቶ አይደለም አንድ ደቂቃ መናገር ያቅትሃል፣ ያልቅብሃል፣ flow የለውም። የመንፈስ ቅዱስ ኃይል ከአንተ ጋር የለም። ለምን? ሸረኛ፣ ተንኮለኛ፣ ምቀኛ፣ ቂመኛ፣ ይቅር ባይ ያልሆንክ፣ ክፋትን የተሞላህ፣ ክፋትን የተሞላሽ ስለሆንሽ ማለት ነው። እና እሱም መተው አለብን። ጌታ መሐሪ ነው እህቴ፣ እመኝኝ አልኩሽ። በዚህ ሌሊት እግዚአብሔር ለማንሳት የታመነ ነው። እመነኝ አልኩ። እንደገና አንተ ለክብር ለማቆም እግዚአብሔር የታመነ ነው። እኔም በክብር ለማቆም እግዚአብሔር የታመነ ነው። እና እሱ እውነተኛ እውነተኛ እንሁን፣ በእግዚአብሔር ፊት እውነተኛ እንሁን። ዘግይታችሁ የገባችሁ ሰዎች እንኳን ደህና መጣችሁ። መንፈስ ቅዱስ ብሎ የሚለውን ይህንን profile picture በመቀየር challenge ኡን ተቀላቀሉን በቅንነት። እግዚአብሔር ከትናንት ወዲያ ከ3 ቀን ወይ ከ4 ቀን በፊት እያገለገልኩ እያለሁ ነው ወደ ልቤ ይህንን ያመጣው። ምንድነው የምናደርገው? በሆነው ነገር በተፈጠረው በግል በትዳር ዓለም ውስጥ የተጋጫችሁ ካላችሁ፣ በጓደኝነት፣ በወላጆችና በልጆች፣ በስራ ባልደረባ፣ በቤተክርስቲያን በሚያገለግሉና በሚገለገሉ፣ በየትኛውም ቦታ ላይ ብቻ በአንድም በተዘዋዋሪ መንገድ ከሰዎች ጋር የቆየ ቂምና በቀል ካላችሁ፣ ጥላቻ ካላችሁ ይቅር በሉ፣ ይቅር እንድትባሉ፣ ተዉ እንዲተውላችሁ፣ ደግሞ ስለተተወልንም ነው። Okay ተዉ ወንድሞቼ፣ እኔም እተዋለሁ። ተዉ። ያሳዘንነው የእግዚአብሔር መንፈስ ነው። ቅዱስ ጳውሎስ ለቤዛ ቀን የታተማችሁበትን ቅዱስን የእግዚአብሔር መንፈስ ነው ብሎ የሚለው እንዳዘነና እንዳላዘነ ወዲያውኑ አታቀውም። እንዳዘነና እንዳላዘነ የምታውቀው የቱ ጋ ነው ብለህ ካልከኝ ቀድሞ ታደርገው የነበረውን ነገር ማድረግ ካቃተ የእግዚአብሔር መንፈስ ከአንተ ጋራ አብሮ እየሰራ አይደለም ማለት ነው። Guys፣ ለመንፈስ ቅዱስ እውነተኞች ሆነን ምርኳችን እንዲመልስ ይሻላል ወይስ በልከኝነት እንደ ሳኦል ሄደን መጨረሻችን አሟሟታችን በጊልቦአ ተራራ ላይ በጠላቶች እጅ መውደቅ ይሻላል? ምርጫ አንተ ነው። እኔ ግን እንደ ዳዊት በሽታ መንፈስ ደግፈኝ፣ ቅዱሱ መንፈስን ከሌላ አትውሰድብኝ፣ ያ ሰው እኔ ነኝ፣ ኃጢአት የሰራሁት ሰው እኔ ነኝ ብዬ ዳዊት በናታን ፊት፣ ዳዊት በእግዚአብሔር ፊት እንደተናዘዘ እኔም እናዘዛለሁ። ትናዘዝ ከሆነ ተናዘዝ፣ ለራስህ ስትል ማለት ነው። ተናዘዝ ከሆነ ተናዘዥ፣ ለራስሽ ማለት ነው። ካለበለዚያስ የዘመንህን ቁጥር በከንቱ ጨርሰህ comment ጻፊ ብቻ ሆነህ guest ላይ ገብተህ ተናገር ብትባል የምትናገረው የሌለህ፣ መስክር ብትባል የምትመሰክረው የሌለህ፣ ለእናትህ ተናገር ተብለህ ብትባል የምትናገረው የሌለህ፣ እንጀራ እንኳን ስትቆርስ አመስግነህ መብላት የማትችል አይነት ተራ ሰው ሆነህ የተራ ሞት ትሞታለህ ማለት ነው። አንሳኝ ግን ብለህ ካልከው ከወደክበት ያነሳል። መልሰኝ ብለህ ካልከው ይመልሳል። መንፈስን ከኔ ላይ አትውሰድብኝ ብለህ ካልከው አይወስድብህም። የተወሰደው መልስልኝ ብለህ ብትለው አባትህ ነው፣ ልጁ ስለሆንክ ይራራልሃል። የሳምሶን ጸጉር እንደገና እንዲበቅል ጸጋው እንዲመለስ ያደረገ እግዚአብሔር በተሻለው ኪዳን ውስጥ ስላለህ እግዚአብሔር ምርኮን ይመልስልሃል፣ ምርኮሽን ይመልስልሻል፣ ምርኮዬን ይመልስልኛል። ምርኳችንን እንደ ቤተክርስቲያን እንደ ህብረት ይመልስልናል። በመጀመሪያ እናንተን አይደለም የበደልኩትኝ እኔ ጌታ መንፈስ ቅዱስን ነው። በመጀመሪያ እኛን አይደለም የምትበድዩ እህቴ፣ መንፈስ ቅዱስን ነው። በመጀመሪያ እኛን አይደለም የምትበድለው ወንድሜ፣ መንፈስ ቅዱስን ነው። የእግዚአብሔር መንፈስ ወንድሞቼ እናቶቼ፣ የእግዚአብሔር መንፈስ ከአንተና ከአንቺ ከኔ ቢያንስ ባይወሰድ እንኳን እንደራቀ የምታቀው መጸለይ ሲያቅተ ነው። ትናንት ታነባ የነበርከው ወንድም፣ በእግዚአብሔር ጸጋ ዙፋን ፊት ተደፍተህ ስታለቅስ የነበርከው ወንድም፣ መጸለይ የቻልከው አንተ አቅምና ጉልበትን ከገበያ ሄደህ ስለገዛህ አልነበር። መጸለይ የቻልኩት ሄጄ አቅምና ጉልበትን ከሌላ ቦታ ሰው ስለሰጠን ሰው ስለቸረን አልነበረም። መጸለይ የቻልነው፣ ማንባት የቻልነው፣ ለሌሎች መማለድ የቻልነው፣ ቃሉን ማንበብ የቻልነው፣ በቅድስናና በጽድቅ ሕይወት መመላለስ የቻልነው፣ በምሕረትና በፍቅር በርኅራሄ ልብ ለሌሎች ማዘንን የቻልነው የእግዚአብሔር መንፈስ በውስጣችን ስለነበረ ነው።
አቅም ጉልበት ስለሰጠን ነው። አሁን ግን መጸለይ ካቃተህ ፈትሽ brother። ብትፈልግ የምታገኘው ቅድስና አልባ የሆነ ህይወት በህይወት ተቆጣጥሮሃል ማለት ነው። አመፃና እርኩሰት ሰልጥኖብሃል ማለት ነው። የእግዚአብሔር መንፈስ ከአንተ፣ ከአንቺ፣ ከእኔ dormant ሆነዋል ማለት ነው። ምክንያቱስ ቀድሞ የምናደርገውን ነገር by the way የእግዚአብሔርን መንፈስ፣ መንፈስ ቅዱስን፣ ጌታ ኢየሱስ ክርስቶስን ስትቀበሉ በእግዚአብሔር በክርስቶስ ቤተክርስቲያን ውስጥ ይሄንን መንፈስ ቅዱስን ተቀብላችሁ በህይወታችሁ ይሄ ልምምድ የሌላችሁ ሰዎች አሁን የምናገረው ነገር አታውቁትም። ምክንያቱም እናንተ ውስጥ አልነበረም። ቢሄድም አታውቁትም፣ ቢመጣም አታውቁትም። ምክንያቱም የመንፈስ ቅዱስ የጸጋ ስጦታ ልምምድ የላችሁም። ሳምሶን ትናንትና ፍልስጤማውያንን ገደለ በአህያ መንጋጋ፣ የእግዚአብሔር መንፈስ ከእሱ ጋር ስለነበር። የእግዚአብሔር መንፈስ ከእሱ ሲወሰድ ፍልስጤማውያን መጡ፣ አይኑን ቆፈሩት። ቀድሞ ያደርግ እንደነበረው ሊያደርግ ሲነሳ ኃይል ከእሱ እንደራቀ አወቀ። ትናንትና በሰው ኃይል የማይቻለውን ነገር የከተማ በር ነቅሎ የሚሄድ ሰውዬ ዛሬ አንዲት ተራ ሴት፣ በተምና ውስጥ ያለች አንዲት ተራ ሴት ደሊላ በምትባል ጭን ውስጥ ወድቆ ጠላቶቹ እጅ ላይ በገመድ ታስሮ ተሰጠ። መቀለጃ አደረጉበት። ደንስ ጨፍር አሉት። እርኩሰትን እንዲያደርግ ጋበዙት። የእህል ወፍጮ ማን እህል በወፍጮ እህልን አስፈጩት። ያን ጀግና ማለት ነው። ጀግና ግን የሆነው ከመንፈስ ቅዱስ የተነሳ ነው brother። ጀግና ግን ሆነ ከሆነ የሆንከው ከመንፈስ ቅዱስ የተነሳ ነው። ጀግና የነበርኩበት ጊዜ ካለ ከመንፈስ ቅዱስ ውጭ እኛ ጀግኖች አይደለንም። Wow አንበሳው ከተባልክ አንበሳ እንድትመስል ያደረገህ መንፈስ ቅዱስ ነው። ዛሬ ግን አንተ ጦጣው ብለው ቢሉ ሰዎች ግደልም አይግረምህ። የእግዚአብሔር መንፈስ ብቻ ከአንተ ጋር መኖሩን አረጋግጥ። ሰዎች የፈለጋቸውን ስም ይስጡ፣ ተወው፣ ግድ የለም። የእግዚአብሔር መንፈስ ኖሮብህ ጠላት መናቁን አይተውም። ግን ፊት ለፊት ቢቀርብ ግን የለም። ዛሬ የሚሳደቡ ሰዎች የፈለጋቸውን ይበሉ። ናና እስቲ ኤፌሶን መጽሐፍ ምዕራፍ 1ን አይደለም ተርጉመው አንብበው፣ ተርጉመው አይደለም አንብበው ብለህ ብትለው ፊደሉን እንኳን ራሱ በአግባቡ የማያነብ እውር ድንብሩ የሚጠፋ ትውልድ ነው የሚሆነው። ለማንበብ እንኳን ይከብድሃል። እንኳን ለማስረዳት አይደለም፣ እንኳን ለመስበክ አይደለም፣ እንኳን live ላይ ወጥተህ ለብዙ ሺህ ትውልድ ማስተላለፍ አይደለም። የእግዚአብሔር መንፈስ ካልረዳ ኤፌሶን መጽሐፍት ምዕራፍ 1ን ማንበብ ይከብድሃል። ምንድነው ጉዳዩ ብለህ ካልክ ምንም ፈልግ፣ የርኩሰት ህይወት ህይወትን ከተቆጣጠረው የእግዚአብሔር መንፈስ ከአንተ እየራቀ ከሄደ ቀድሞ ታደርገው የነበረውን አሁን እንዳታደርግ አቅም ታጣለህ ማለት ነው። ጉልበት ታጣለህ ማለት ነው። አቅም ጉልበት ታጣለህ ማለት ነው። አቅም ጉልበት ታጣለህ ማለት ነው። ስለዚህ የሚሻለው ራሴን ላሳይ ነው። እኔ ራሴን በእግዚአብሔር ፊት ላሳይ። ወንድሞቼ እናቶቼ፣ ትናንትና ወስኜ ይህን ታሪክ ዳግም አላነሳውም ብዬ ስል ለዘላለም ነው የማላነሳው። ገብታችሁ አነሳለሁ ብለህ የምትል ሰው ካለ ከኔ ጋር ትጣላለህ። Block አድርጌ ከቤቴ ለዘላለም አሰናብትሃለሁ ማለት ነው። በእያንዳንዳችን ህይወት ውስጥ፣ በእያንዳንዳችን ህይወት ውስጥ ክፉ comment የጻፋችሁ፣ ፎቶ የዘቀዘቃችሁ፣ ያቃጠላችሁ፣ ግሩፕተኛ የሆናችሁ በዘማሪ ዳጊም በእኔም በአቤል አቡናም በአማን ሻሎምም በየትኞቻችን ውስጥም ህይወት ውስጥ እውነተኛ እንሁን ብለን ካለ ራሳችንን ለእግዚአብሔር ካሳየን የበደልን ቁጥር አንድ መንፈስ ቅዱስን ነው። ቀጥለን የጎዳኑ ምንም የማያውቁትን ንጹሐንን ነው። ንጹሐንን ይቅርታ እንጠይቃለን። አስቀድሞ ግን የእግዚአብሔርን መንፈስ ይቅርታ መጠየቅ አለበት። ኢየሱስ ጌታዬ።
መንፈስህን ከኔ አትውሰድብኝ።
ዘግይታችሁ የመጣችሁ ሰዎች ካላችሁ ይህን challenge የምትቀላቀሉ በጌታ በኢየሱስ ክርስቶስ ስም እንለምናችኋለን። በግዴታ አይደለም፣ በውዴታ በፍቅር። ታናናሾች የሆናችሁ ታላላቆች የሆናችሁ አሁን የምናደርገው ነገር ይገባችኋል። እግዚአብሔር ልጆች የሆናችሁ ወይ ደግሞ ዘግይቶ ይገባል፣ ቆይቶ ይገባል፣ ቆይቶ ይገባል። ግን ፈቃደኛ የሆናችሁ ሰዎች profile picture ኣችሁን በመቀየር የራሳችንን ፎቶ በማውረድ መንፈስ ቅዱስን የእሱ ምሳሌ የሆነውን ይህን profile picture በመቀየር ተባበሩን። አንድ ሁለተኛ፣ የጌታን መንፈስ ባሳዘንበት ንስሐ እንገባለን። እሱን ይቅርታ ስንጠይቀው፣ እሱን ምሕረት እንዲያደርግልን ስንጠይቀው፣ በእሱ ፊት አሁን መዘማሪው እንደሚል ራሳችንን ስናሳይ የበደልናቸውን ሰዎችንም ያሳየናል እና ሄደን ይቅርታ እንጠይቃቸዋለን። የበደሉንም ሰዎች መጥተው እኛን ይቅርታ ሲጠይቁ እኛም ምሕረትን እንሰጣለን ማለት ነው። እኔ block ውስጥ ያሉትን ሰዎች በሙሉ ፈትቻለሁ። በሙሉ። አሁን እዚህ ገብተው አላግባብ የሚጽፉ ሰዎችን ግን block እያደረኩ ነው። እነሱን ማንም አይፈታቸውም። ለምሕረት ለይቅርታ ሰው ለእግዚአብሔር መንፈስ ልባችን ይሸነፍ ተብሎ ሲባል እዚህ መጥተው ያልሆነ ነገር የምጽፉ ሰዎች እመኑኝ block አደርጋችኋለሁ ድጋሚ። አሁን ግን ማንንም በሙሉ ተፈተዋል። እኔ ቤት ውስጥ ያሉ በሙሉ በሙሉ ለቀናል። ከቲክቶክ ከዚህ block መደረግ ብቻ ሳይሆን በልባችን ውስጥ ሁሉ block ያደረግነውን በሕያው ጌታ ፊት ብርሃን በሆነው በእግዚአብሔር ፊት ራሴን ላሳይ፣ ልፈትሽ፣ ልለቅ፣ ይቅር ልል፣ ልተው፣ ልተው፣ ልተውለት፣ ለወንድሜ ልተውለት፣ ለእህቴ ልተውላት ወስኛለሁኝ። የጌታዬን መንፈስ ማሳዘን አልፈልግም። ከየት እንዳነሳኝ አውቃለሁ። ከየት እንዳነሳኝ አውቃለሁ። በእናንተ ፊት ሞገስ ሰጥቶኝ እንዳገለግል ድምፄ በዓለም እንዲሰማ ያደረገው ይሄ የተባረከው የእግዚአብሔር መንፈስ ነው። ስለዚህ በእኔ ስንፍና፣ በእኔ ድካም፣ በእኔ ኃጢአት፣ በእኔ መተላለፍ፣ በእኔ ልከኝነት ከወንድሞች ጋር ከእህቶች ጋር ባለ ነገር የጌታዬን መንፈስ አሳዝኛለሁ። እኔ በግሌ ማለት ነው አሳዝኛለሁ፣ አሳዝኛለሁ። አንተም አንቺም እንደ እግዚአብሔር መልእክተኛ እነግራችኋለሁ፣ አሳዝናችኋል። ከዚህ ውስጥ ማንም እጁን ነፃ ሊያወጣ የሚችል የለም። በድብቅ በሆነ በቤታችን ውስጥ አሉ በሞባይላችን ላይ በምናያቸው እርኩሰታዊ ልምምዶች በድለነዋል። በአልጋችን ላይ በድለነዋል። ከጓደኞቻችን ጋር ባለ ህብረት በድለነዋል። በቤተ ክርስቲያን ውስጥ ባለ ህብረት በድለነዋል። በዘር በጎሳ በቋንቋ ተከፋፍለን በድለነዋል። Church ውስጥ ቁጭ ብለን አራም፣ አማራ፣ ኦሮሞ፣ ትግሬ፣ ከምባታ፣ ሀዲያ ብለን በማለት በድለናል። በደም የተገዛን ህዝብ ከፋፍለናል። Social media ላይ ለጌታ ስም መሰደብ ምክንያት ሆነናል። Profile picture የምትቀይሩ ብቻ ናችሁ እዚህ ቤት ውስጥ የምትገቡት። የማትቀይሩ ከሆነ ግን አላዝንባችሁም፣ እያዘንኩባችሁ አይደለም። ተመሳሳይ ነገር እንዲኖር እንፈልጋለን። ጌታ እግዚአብሔር ባርካችሁ። በፍቅር ነው። Profile picture ያልቀየራችሁ የጌታ መልእክት ካለ በውስጥ ጻፉልኝ፣ እዛ እቀበላችኋለሁ። ጸጋና ሰላም ከሁላችሁ ጋር እንቀጥላለን። ተባረኩ።